ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የሳባ ኢቲቲ ቤተሰቦች፣ እንደምናላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ፓስፖርትን በተመለከተ ይሆናል። አረብ ሀገር ያላችሁም ኢትዮጵያም ያላችሁ ማለት ገና አዲስ ፓስፖርት ለማውጣት ያሰባችሁ በሙሉ ማለት ነው። አሁን ላይ ፓስፖርት ለማግኘት እንደ ድሮው ቀላል አይደለም፣ እጅግ በጣም ከባድ ነው። እድለኝነትን ይጠይቃል። አሁን ላይ አዲስ ፓስፖርት ለማግኘት እንዲያውም ሰው እየተመረጠበት ነው እንዲያውም ማለት ነው። እና እንጂ አሁን ላይ ወደ አረብ ሀገርም እንኳን ለመምጣት ያው እድለኝነትን ይጠይቃል አዲስ ፓስፖርት ማግኘት ማለት ነው። እሱ ምንድነው አሁን ላይ ይሄ የሆነበት ምክንያት በዶላር ማጠር ወይንም ደግሞ የዶላር ውድነት ፓስፖርት ወደ ሀገራችን በብዛት እንዳይገቡ ተደርጓል ማለት ነው። ለምን? የዶላር እጥረትና የዶላር መጥፋት ነው ይሄን ዋነኛው ምክንያት። እንዲሁም ደግሞ እዚህ ጋር ወደ አረብ ሀገር ለመምጣት ስታስቡ የግዴታ 10ኛ ክፍል የ10ኛ ክፍል ሰርተፊኬት ያስፈልጋቸዋል ማለት ነው። ለምን? ከዚህ በፊት በስምንትም እያደረጉት ነበረ። ነገር ግን 10ኛን ክፍል የጨረሰን ቢሉ ያው ተግባራዊ እየሆነ አልነበረም ማለት ነው። በእርግጥ በተወሰነ በከፊል እያየነ ነው ተግባራዊ የሆነ ነገር ግን አሁን ላይ ያው 10ኛን ክፍል ያልጨረሰ ወይንም ደግሞ 10ኛን ክፍል ያላጠናቀቀ ወደ አረብ ሀገር መምጣት አይችልም። እቃ መጠቡ፣ ልብስ መጠቡ፣ ሽንት ቤት መጠቡ፣ ለዚህ ሁሉ የተማረ ሰው ያስፈልጋል ማለት ነው። አሁን ላይ የተማረ ሰው የግድ ነው ያስፈልጋል። ወደ አረብ ሀገር እንኳን ለመምጣት መጣችሁ ምንም አይነት የትምህርት ደረጃን የማይጠይቅ ስራ ለመስራት ማለት ነው። እናንተ መቼም ልጅ ታስጠኑ አይደለም የምትመጡ፣ ማዳማችሁን ታስጠኑ አይደለም የምትመጡ። ያው እንግዲህ የርቀት ትምህርት ልትማሩ ትችላላችሁ። ምናልባት እዚህ ሀገር ሆናችሁ የሚመቻችላችሁ ሰዎች ካላችሁ፣ ስራ በጣም የሌለባቸው፣ አሰሪዎቻችሁ ጥሩ ከሆኑ ያው የርቀት ልትማሩ ትችላላችሁ። ምናልባት ለዛ ይጠቅማችኋል እንጂ ሽንት ቤት ለማጠብ፣ ልብስ ለማጠብ፣ እቃ ለማጠብ መቼም የተማረ ጭንቅላት አያስፈልግም አይደል እንዴ? ግን ለዛ ለዛ ሁሉ አሁን ላይ የ10ኛን ክፍል ያጠናቀቀ መሆን አለባችሁ ማለት ነው። ይህንን መረጃ የኢሚግሬሽን ዜግነትና ወሳኝ ኩነት እንግዲህ በግልጽ ያሳወቀው መረጃ ነው ማለት ነው። እና አሁን ላይ ፓስፖርት ለማውጣት እጅግ በጣም ከባድ ነው። እንደሚታወቀው ፓስፖርት ለማውጣት 45 ቀን ሲሰጥ የነበረው፣ ከ45 ቀንም ደግሞ ወደ 15 ቀን ወደ ሳምንት ተሸጋግሮ የነበረው፣ እንግዲህ በቀላሉ ማውጣት ስንችል የነበረው ፓስፖርት አሁን ላይ ወደ 3 ወር ተሸጋግሯል ማለት ነው። አንድ ሰው ፓስፖርት ለማውጣት 3 ወሮችን መጠበቅ አለበት ማለት ነው። ለዛውም ደግሞ እድለኛ ነው በ3 ወር የሚደርሰው ከሆነ ማለት ነው። በዛ ላይ ደግሞ ለፓስፖርት ሲከፈል የነበረው ገንዘብ እኛ ስንመጣ ስንከፍለው የነበረው የዛን ከዛ በጣም ብዙ ነው የምትከፍሉት አሁን ላይ ማለት ነው። ዶላር አሁን ላይ በጣም ውድ ነው። እንዲሁም ደግሞ በጣም ያሻቀበ ስለሆነ የኑሮ ውድነትም በዛ ላይ ደግሞ የሀገር አለመረጋጋትም በሌሎች ሀገሮች በተለይ ዶላር በሚከፈላቸው ወይም ደግሞ በዶላር የሚገባዩ ሀገሮች ማለት ነው። እና ከዛ ከዛ አንጻር አሁን ላይ በዛ ምክንያት ወደ ሀገራችን የሚገባው በብዛት ሲገባ የነበረው ፓስፖርት አሁን ላይ መግባት አልቻለም ማለት ነው። እና ወደ ወጣው መረጃ በዝርዝር በደንብ እነግራችኋለሁ። ሁላችሁም በደንብ ተከታተሉኝ ማለት ነው። ፓስፖርት አሰጣጥ ተገልጋዮችን ፍላጎት ማሟላት አለመቻሉ ተገለጸ ይላል። አዲስ ፓስፖርቶች እየወጡ ቢሆንም የተገልጋዮች ፍላጎት ማሟላት አለመቻሉን የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ የሩብ ዓመት አገልግሎት የዲፕሎማቲክ መደበኞች 84 ሺህ አዲስ ፓስፖርቶች መሰጠቱ ተገልጿል። 84 ሺህ ብቻ ማለት ነው። አስባችሁታል እንግዲህ ስንት ሺህ ህዝብ እንዳለ ኢትዮጵያ ውስጥ፣ በተለይ ደግሞ ወደ አረብ ሀገር የሚመጣው በሳምንት እንኳን 84 ሺህ ህዝብ ወደ አረብ ሀገር ይመጣል ማለት ነው። ቢከፈት ኑሮ በህጋዊ መንገድ፣ ለዛውም በህገ ወጥ መንገድ እየሄዱ አልቀዋል። ፓስፖርት እጥረት ዋነኛ ምክንያት የዶላር እጥረት፣ የዶላር መጥፋት፣ የአሳታሚ ድርጅት ችግር መሆኑን የኤጀንሲው ኮሚኒኬሽን ዳይሬክተር አቶ ደሳለኝ ተሬሳ በተለይ ለኢቲቪ ተናግረዋል። እንግዲህ የዶላር መጥፋትና የዶላር እጥረት ነው ይሄ ሁሉ ሊከሰት የቻለው ማለት ነው። እና በቂ ፓስፖርት ህትመት አለመከናወኑ፣ የፓስፖርት እጥረት መኖሩ ተገልጋዮች ፍላጎት የሚያሟላና ብልሹ አሰራርን የሚቀንስ መልኩ አገልግሎት መሰጠት መቻሉን ዳይሬክተሩ አክለዋል። ችግሩን ለመቅረፍም አሁን 1 ሚሊዮን ፓስፖርት እንዲታተም ታዟል፣ እየተጓጓዘም ይገኛል ብለዋል ዳይሬክተሩ። የፓስፖርት እጥረት ከተከሰቱ በኋላም ከ45 ቀን ሲሰጥ የነበረው መደበኛ የፓስፖርት ለ3 ወር ቀጠሮ መሰጠት እንዲስተናገድ እየተደረገ ነው ተብሏል። ከ45 ቀን ወደ 3 ወር ማለት ነው። አንድ ፓስፖርት ለማግኘት 3 ወር ነው ማለት ነው የሚፈጀው አሁን። እንዲሁም ደግሞ የሕክምና ድጋፍ ደብዳቤ በተወሰኑ የፓስፖርቶችም ለሕክምና ለመንግስት ስራ የድጋፍ ደብዳቤ ለሚያቀርቡና ለከፍተኛ ግብር ከፋይ አስመጭና ላኪ 1 ቀን እስከ 5 ቀን በሆነ ጊዜ እየተስተናገደ ይገኛል። አስባችሁታል እንግዲህ ዘወር ዘወር እያሉ ፓስፖርት እንደምናውቀው በ45 ቀን የሚሰጠው ለሁሉም።
እከሌ ከገጠር ነው፣ እከሌ ከከተማ ነው፣ እከሌ ከምን ነው ሲል ለማንኛውም ሰው በእኩል ዓይን ነው ፓስፖርት ሲሰጥ የነበረው እንደምናውቀው ማለት ነው። አሁን ላይ ግን ፓስፖርት ትንሽ በመሆኑ፣ ተጠቃሚው ደግሞ የኢትዮጵያ ሕብረተሰብ ደግሞ ፓስፖርት ለማውጣት በጣም ብዛት ከመኖሩ የሚሰጠው የተባለው አሁን ላይ ፓስፖርት በፍጥነት ማግኘት የሚችሉ የተባለው ማለት ነው ለሕክምና፣ ለመንግስት የስራ ደብዳቤ ድጋፍ ለሚያቀርቡ፣ ለከፍተኛ ግብር ከፋይ አስመጭና ላኪዎች ነው። እንግዲህ እነዚህ ናቸው ቶሎ ፓስፖርት የሚከፈላቸው ማለት ነው። ስለዚህ ይህንን 84 ሺህ ፓስፖርት እነሱ ብቻ ሊጨርሱት ይችላሉ ማለት ነው። ይሄ ነገር እና በጣም እያሳሰበ ነው። ችግሩን በተወሰነ መልኩ ለመቀነስም የልደት ሰርተፊኬት በቀበሌ መታወቂያ ብቻ ሲሰጥ የነበረው አገልግሎት የልደት ሰርተፊኬትና መታወቂያ እንዲያመጡ፣ እንግዲህ የልደት ሰርተፊኬት ሁላችንም በተለይ ደግሞ ገጠር አካባቢ ያላችሁ አብዛኛዎቹ ሆስፒታል ሄዳችሁ ወይም ደግሞ ሐኪም ቤት ሄዳችሁ አይደለም የተወለዳችሁ። እንደዚህ በባህላዊ መንገድ ቤት ውስጥ አላደለም ያዋልዱ ሰዎች የሚያውቁ ምናምን የሚባለው እነሱ እንዲሁም ደግሞ አንድ እናት ራሷ ወልዳ ራሷን እንትን ትላለች፣ ትብት ቆርጣ ምናምን ነገር ማለት ነው። የአዲስ ነገር አይደለም በገጠር ላይ። ለምን ገጠር ላይ ያሉ እናቶቻቸውን እንትን የሚሉ ናቸው። ይሄ አዲስ ነገር አይደለም። አንድ ልጅ ሁለት ልጅ መንታ እንኳን ወልደው ራሳቸውን ራሳቸው እንትን የሚሉ ናቸው። ከጎናቸው ሳይኖር ሆስፒታል ሳይሄዱ ማለት ነው። ስለዚህ እንግዲህ ሁላችሁም ቢሆን ወደ አረብ ሀገር ለመምጣት ልደት ሰርተፊኬት የላችሁም ማለት ነው። እና ይሄን የሚያሳስብ ነገር ነው። ነገር ግን በሆስፒታል ተወልዳችሁ የት እናገኛለን ወይንም ደግሞ እንዴት ነው የሚለውን ያው ሂዳችሁ የልደት ሰርተፊኬታችሁን ማጻፍ ነው ከተወለዳችሁበት ሆስፒታል፣ ሌላ ምንም እንትን የለውም። እና ይሄ አንደ በህገወጥ መንገድ መታወቂያ የሚያሰሩ ሰዎች አሉና እሱን ለመቀነስ ነው እንግዲህ እነሱ ብለው ይሄንን እንትን ያሉት። ነገር ግን ያንን ለመቀነስ ቢባልም አሁን ላይ ብዙዎችን መቀነስ እየተቻለ አይደለም። ያው የሚጎዳው ደግሞ በገጠር አካባቢ ምንም አይነት ሆስፒታል አልነበረም ሲጀመር። አሁን በፊት ሆስፒታል የሚባል ነገር ሕክምና የዛን ያህል አሁን ቅርብ ጊዜ ነው የታወቀው በገጠር አካባቢ እንጂ በፊት በፊት አልነበረም። ግን የልደት ሰርተፊኬት ያው ማንኛውም ሰው በሆስፒታል የተወለደ ብቻ ነው ማግኘት የሚችለው እንጂ ቤት ውስጥ ተወልዶ ያለምንም ሆስፒታል የተወለደ ይሄን ሊያገኝ አይችልም። ስለዚህ ይሄንን አልታሰበበትም። እነሱ ያሰቡበት ነገር በህገወጥ መንገድ መታወቂያ የሚያወጡ ዜጎችን ወይም ደግሞ ግለሰቦችን እነሱ ያለ ልደት ሰርተፊኬት ማውጣት እንደማይችሉ፣ ይህ ማለት በህገወጥ የሆኑትን ለመለየት ወይም ደግሞ ለመክሸፍ የተባለ ነው። እንዲሁም ከዚህ በፊት የድጋፍ ደብዳቤ ሁሉ ለምን እንደምትሄዱ ምናምን ነገር ሁሉ ይሄ ሁሉ ያስፈልግ ነበረ ማለት ነው። እንዲሁም ደግሞ እንደሚታወቀው የቋንቋ ትምህርት እንዲሁም ደግሞ የሙያ ትምህርትም ስልጠና ይሰጣል። ከዚህ በፊት ይሄ ሁሉ አልነበረም። በእርግጥ ይሄ መኖሩ አሪፍ ነው። የቋንቋም ሆነ የሙያ ስልጠና መደረጉ እጅግ በጣም አሪፍ ነው። ለምን በጣም ገጠር ገጠር ከሚባሉ የሚመጡት እህቶቻችን ከዚህ ምን እንደሚደረግ ምን እንደሚደረግ አያውቁም ማለት ነው። እና በጣም መላቅጡ ይጠፋቸዋል በጣም ማለት ነው። ምንም ነገር የማያውቁ በቃ ምንም ነገር። ስለዚህ እነሱ በጣም ይቸጋገሩ ይጨነቁ ነበረ። በጣም ግራ ይገባቸዋል አዲስ ቤት ሲገጥማቸው። ነገር ግን እነሱ በዚህ መልኩ የሙያ ስልጠና የቋንቋ ስልጠና ተሰጧቸው በደንብ ከዚህ ሲመጡ አዲስ አይሆንባቸው ማለት ነው። ለምን የተሰጡ በትምህርት መልክ በስልጠና መልክ ያገኙት ስለሆነ እዚህ ያለው በሙሉ አልጋ ማንጠፍ፣ እቃ ማጠብ፣ ቤት ውስጥ ያለ ነገሮች ምናምን ነገሮች እንደዚህ ቀላል ነው የሚሆንላቸው። በጣም አይከብዷቸውም እዚህ ሲመጡ። እናም ህብረተሰቡ በፓስፖርት አታሚ ድርጅት ምክንያት የፓስፖርት እጥረትና መዘግየት መፈጠሩን ተረድቶ ጊዜያዊ ችግሮችን እንዲቀርፉ እንዲያደርግ ጥሪ አቅርበዋል። ፓስፖርት ለሁሉም ኢትዮጵያውያን እንዲደርሰው ጊዜያዊ ችግሮችን እንዲቀረፍ እያለ ነው እንግዲህ ህብረተሰቡ ጥሪ እያቀረበ ያለው ማለት ነው። ለምን በየጊዜው ሁሉም ሰው በህገወጥ መንገድ ሆነ በህጋዊ መንገድም ሆነ ከኢትዮጵያ ውጭ ነው እየተኖረ ያለው ለስራ ማለት ነው። ከዛ ወደ ኢትዮጵያ ይገባል። ለምን ይህን ሀገራችን በኢኮኖሚ ዝቅተኛ ከሚባሉ ሀገሮች ስለምትመደብና ያው ራሳችን በራሳችን ኢትዮጵያ ውስጥ እንኳን ሰርተን እንዳንኖር ያው ምንም አይነት ተምረንም ተምሮም ሰው ኢትዮጵያ ውስጥ ቁጭ ነው የሚል ማለት ነው። ስለዚህ አሁን ሁሉም ነገር በዘመድ በትውውቅ ሆኗል ስራም የሚገኘው። ምን አስርም እንኳን ጎበዝ ተማሪ ብትሆኑ ዛሬ ጊዜ እንደዛ ነው። ስለዚህ በጣም በሚከብድ መልኩ ኢትዮጵያ ውስጥ አሁን ላይ ኑሮም እያሻቀበ ስለሆነ ያው መቼም ድሃ ወይም ገንዘብ የሌለው መኖር አይችልም። ስለዚህ ወደ ተለያዩ አረብ ሀገሮች ሰዎች ወጥተው ሴቶችም ሆነ ወንዶች 4 5 5 ዓመት ሰርተው ወደ ኢትዮጵያ ገብተው የራሳቸውን ስራ መስራት ይፈልጋሉ። እናም ይሄን በተመለከተ ፓስፖርት ቶሎ ወደ ሀገራችን ገብቶ ማንኛውም ኢትዮጵያውያን ፓስፖርት ተጠቃሚ እንዲሆን ቢደረግ እጅግ በጣም ችግሩ ይቀረፋል። አለበለዛ ሁሉም በህገወጥ መንገድ እየመጣ ማለቁ ነው ማለት ነው። እና ይሄን ህገወጥ መንገድ ደግሞ ለመቀነስ የግዴታ ፓስፖርት መሰጠት መቻል አለበት ነው የምለው። ስለዚህ አሁን ላይ ትንሽ ነገሮችን እንኳን ለማድረግ የተማረ ሰው ያስፈልጋል ማለት ነው። ያልተማረ ሰው ብዙ ነገሮችን ማድረግ ይችላል ከተማረ ሰው የበለጠ። ነገር ግን ያው ዋናው ወረቀት ነው ማለት ነው። ስለዚህ ያው በሀገራችን ላይ ያልተማረ ሰው እንዳይኖር ስለሚጠቅመም እጅግ በጣም ቆንጆ ነው። በዚህ አጋጣሚ እኔ እደግፈዋለሁ። የአረብ ሀገር ለመምጣት ብለን አይደለም የምንማረው፣ ራሳችን እውቀት ለመጨበጥ ብለን ነው። መቼም የተማረ ሰው ወድቆ አይወድቅም አይደል እንዴ? ስለዚህ ማን እንደተማረ ሰው ምንም ሆነ ምንም ሆነ ቢገጥማቸው ያው መማርን የመሰለ የለም። ለዛሬ የነበረ ዘገባ ይሄንን ይመስል ነበረ። በሌላ ፕሮግራሞች ወይም ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ እኔንም እናንተንም ቸር ያቆየን። በያላችሁበት ሁሉ ሰላማችሁ ይብዛ። ሰላም ሁኑልኝ። ቻው።